ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ያልተነበቡ ገጾች ጀምሯል። ዛሬም እንደተለመደው ከአንድ እንግዳ ጋር ነው የመጣሁት። የዛሬው እንግዳዬ ተስፋ ካሳ ይባላል። በተለይም በ mime art ወይም ድምፅ አልባ ተውኔት እናውቀዋለን። በሀገራችን በጣት ከሚቆጠሩ ይህንን art ከሚሰሩልን ሰዎች መካከል አንደኛው ነው። እንግዲህ በቆይታችን ጥሩ ነገር ታተርፋላችሁ ብዬ አስባለሁኝ። አብራችሁን ቆዩ። ብሎኛል። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንደው የጥያቄ መነሻ ላድርግና mime art ወይም ደግሞ ድምፅ አልባ ተውኔት እኛ ሀገር ብዙም የተለመደ ነገር አይደለም፣ እምብዛም አንጠቀመውም እና አንተ ደግሞ በጣም ጎልተህ የወጣህበት በጣት ከሚቆጠሩ ሰዎች ብዬ መግቢያ ላይ እንዳስተዋወቅኩት አንተን አንድ ብለን እንቆጥራለን እና እንደው እንዴት ገባህ ወደዚህ ስራ? የት ነው የተለከፍከው በ mime art?
ያው የ mime ስራ የጀመርኩት እኔ ድሮ በአማተር ደረጃ በ high school ትምህርት ቤት ማለት ነው ስራ ይሰራ ነበር። የ3 ወር ኮርስ ይሰጥ ነበር እና የዛኔ ልጅ ነበርኩ በጣም፣ 15 ዓመቴ ነው። ስለዚህ የዛኔ ሲያሰለጥነን የነበረ expert፣ የቲያትር expert የሰጠኝ የሀምሌትን monologue ነበር። የሀምሌት monologue በ15 ዓመት እንግዲህ አስቢው በጣም ከባድ ነው። ስለዚህ ሌላ መስራት አልቻልኩም እና አንድ ሌላ አስተማሪ ነበር፣ ለምን እስቲ mime ለምን አትሞክር ምናምን፣ ድሮ እነ ሽመልስ አበራ ምናምን በቴሌቪዥን ያሳዩ ነበር እና ወደው ነበረ። ቻርሊ ቻፕሊን ወደው ነበረ እንዲሁ።
እነ ጋሽ ወጋየሁ ንጋቱም ይሞክሩ እንደነበር ጽሁፍ ላይ አንብቤ ያለው፣ የተቀመጠ document እንኳን ማየት ባንችልም።
የተወሰነች አጫጭር አሉ። እነ ሽሜም ትዝ ይለኛል፣ መርፌ ወጊው ይሁን እንደዚህ አይነት ነገር በጣም መወድላቸው ስራ ነበር እነ ሽመልስ አበራ እና እነሱን አይ ነበረ፣ ለልጆች ማሳያቸው ነበር እዛ። እና ለምን አትሰራም ሲለኝ እስቲ ልሞክር ምናምን ብዬ አሰብኩ። ጸጉር ቆራጩ የሚል አንድ ሳሳየው እንዴ እኮ በጣም አሪፍ ነው ተባለ። ሳቀርብ ሰው ወደደልኝ። ሊያባረኝ የነበረው የቲያትር expert ዳን ይባላል። እሱም በጣም appreciate አደረገው። እስቲ በዚህ ቀጥልበት አለኝ። ከዛ በኋላ በተከታታይ ማቅረብ ጀመርኩ፣ ክፍለ ሀገር ማለት ነው። ከዛ ስሜ ራሱ ተስፋ mime ነበረ።
አዎ፣ እንትኑን ሳትማር፣ የቲያትር ኮርሱን ሳትወስድ በፊት አስቀድሞ?
በማየት ብቻ።
የሚገርም ነው።
በማየት ብቻ፣ ቴሌቪዥን ላይ በማየት፣ የቻርሊን በማየት፣ እንደገና ደግሞ የሚስተር ቢን አለ። ግን የምስታቸው ነገሮች አሉ። በ3 ወር ውስጥ የተሰጡን ትናንሽ ነገሮች አሉ። By the way ስለ mime ምን ምን እንደሆኑ፣ ምን ማድረግ እንዳለብን፣ ምን መደረግ እንደሌለበት መሰረታዊ የሆነ ነገር ሰጥተውናል። ያን መሰረት አድርገን ነው የጀመርነው። ከዛ ሳይታሰብ በሱ ታወቅኩበት የዛኔ።
እንግዲህ ከጎንደር ወደ አዲስ አበባ ከመጣ በኋላ አዲስ አበባ ዩኒቨርሲቲ የቲያትር department ተቀላቅለህ ስትማር በ mime A ያመጣው ብቸኛው ሰው ነው ተስፋ ብለውኛል። እውነት ነው?
ያው በ mime ጥሩ perform ያደረግኩት ለምን mime ራሱን ችሎ ኮርስ አይሰጥም። በ acting
አንድ portion ናት እሷ።
አዎ፣ በ acting አንድ ምዕራፍ ነች። Mime ስሩ ይባላል። Mime እንደዚህ ነው፣ እንደዚህ መንካት አይቻልም፣ እንደዚህ ዕቃ አንጠቀምም፣ አለቀ። ያ አይደለም ግን ሳይንሱ ብዙ ነገር አለ። እኔ ግን detail ሳነብ ነበር የዛኔ ማለት ነው። እናም እዛም ይዤው ስለመጣው ሳቀርበው ሙሌ ነበር አስተማሪያችን፣ ሙሉጌታ አርቲስት ረዳት ፕሮፌሰር ሙሉጌታ ጀዋሪ እና በጣም ይወድልኝ ነበር እሱ። ለእሱ አቀረብኩት። በቃ ደስ አለው። ትምህርት ቤት ውስጥ ሁሉ ተወዳጅ ሆነልኝ እንትን mime ኡ ማለት ነው። እንደ በጣም ሌላ ስራ ለመስራት በጣም ተጽዕኖ ፈጥሮብኝ ነበር።
በጣም የሚገርም ነው። እኛ ሀገር በትምህርት ደረጃም ስንመለከት በስፋት የሚሰጥ ነገር አይደለም፣ ስልጠናውም የለም። እንግዲህ የዓለም ሀገራት አሁን እነ ቻርሊን ጠቅሰሃል፣ እነ ሚስተር ቢን፣ ዓለም ላይ እንግዲህ እነ ሮምን፣ እነ ከግሪክን፣ አዎ፣ እነሱ መነሻ ናቸው። ወደ ህንድም አካባቢ እንዳለ ተመልክቻለሁኝ። እና እንደው እኛ ጋር በዚህ ደረጃ አለመኖሩ፣ አለመታወቁ፣ በትወናው ዓለም ባሉ ሙያተኞች ራሱ ብዙ አለመኖሩ አንተ ላይ ተጽዕኖ አልፈጠረም? ይህንን ስራ እንደ ልብህ ለመስራት እድሉን ለማግኘት ራሱ?
እሱማ ተጽዕኖ ይፈጥራል። መጀመሪያውንም ተከፍሎ ማይታይ ስራ ነው፣ ማዳመቂያ ስራ ነው። Mime ማለት የኪነ ጥበብ ዝግጅት ሲቀርብ ልክ እንደ አንድ ማሟያ ተደርጎ የሚቀርብ እንጂ ራሱን ችሎ አልተጠናበትም። ሁለት ይመስለኛል የኛ ራሱ የኪነ ጥበቡ አመጣጥ ከቃለ ተውኔት ጋር የተያያዘ ነው። እንትና እንደዚህ አለ እንጂ እንትና እንደዚህ ፊቱን አድርጎ ገለጸ የሚል አይነት የለንም። እኛ የሚያስቀን የሚያስገርመን ንግግር ነው፣ ቃለ ተውኔቱ ነው እንጂ የ facial እና የ gesture የሆነ የቁመና አገላለጽ ብዙም እንትን አልተሰራበትም። እነ ወጋየሁ ንጋቱ ሞክረውታል ድሮ፣ ግን አላዋጣቸውም መሰለኝ፣ ሰው አልገባውም መሰለኝ፣ ወይ ደግሞ በጣም አልሄዱበትም መሰለኝ፣ አልሄድም። ስለዚህ እኔም መስራቴ ስለምወደው ነው። በቃ ሙያው ደስ ይለኛል።
ዓለም ላይ በወረፋ የሚታይ የገቢ ምንጭ እንደሆነና እስቲ እንደው ከዚህ የ mime art በዓለም አቀፍ ደረጃ ያለውን ቦታ ተጽዕኖንም እናንሳ።
ልክ እንደ ቲያትር መድረክ ተዘጋጅቶለት አሁን ሮቤርቶ ማርቲኔዝ ስሙን ካልተሳሳትኩ ዩቲዩብ ላይ ገብተሽ ልታይ ትችያለሽ። ልክ ሙልት ብሎ ተመልካች mime የእሱ የሚያቀርበው mime የሚታይበት መድረክ አለ። ትኬት ቆርጠሽ ገብተሽ ማለት ይሄን ያህል ዶላር ነው ተብሎ፣ ይሄን ያህል ፓውንድ፣ ይሄን ያህል ተብሎ በሀገሪቱ ብር ማለት ነው ተደርጎ ልክ ከፍለሽ ኦንላይንም ሊሆን ይችላል እዛም ከፍለሽ የምታይበት አዳራሽ ውስጥ አለ። ስለዚህ እነሱ አሳድገውታል። Mime ኡም ራሱ mime ቅድም ስናወራ አንድ ብቻ አይደለም።
ምንድን ነው እስቲ mime ራሱ እንዴት ነው የሚገለጸው?
አዎ፣ ከዛ ጀምረው አይደል? Mime ስንል የድምፅ አልባ ተውኔት ስንል እኛ በድምፅ አልባ ተውኔት ብለን እናካተዋለን፣ ወይም ድምፅ የሌለው ተውኔት ማለት ነው። ግን mime፣ pantomime እና clowning የሚባል አለ። Mime በአንድ ድራማ ውስጥ እንደ አንድ አላባ ሆኖ ሊያገለግልሽ ይችላል። ይህ ማለት አሁን እኔና አንቺ እንደዚህ እያወራን ድራማ እየሰራን ነው እንበል። አሁን እየሰራን የሆነ ነገር ብልሽ mime ተጠቀምኩ ማለት ነው። ይሄ አንድ አላባ ነው።
ድምፅ የሌለው ምልክት።
አሁን የምልክት ስንል ደግሞ ሌላ ነገር ነው። ድምፅ ሳላወጣ በሰውነቴ አንድ መልእክት አስተላለፍኩ ለአንቺ፣ አንቺም ገብቶሽ ልትይ ትችያለሽ። ይሄ ራሱ mime ነው። ይሄ ራሱ አንድ አላባ ነው ማለት ነው። Mime፣ clowning እና pantomime ስንል ደግሞ እንደ ዘውግ ይለያያሉ። Mime ትልቁ ነገር ማስተላለፍ የሚፈልገው ጭብጡን ብቻ ነው። በውስጡ ጦርነት አስከፊነት ሊሆን ይችላል እንጂ መጀመሪያ፣ መካከል፣ መጨረሻ ያለው ታሪክ የለውም። ወይም ደግሞ ፍቅር ሊሆን ይችላል። በ symbol አድርጎ ሊያሳይሽ ይችላል። እና የራሱ የሆኑ ይሄ መተኛት፣ ይሄ መፍራት፣ የተለያዩ የራሱ gesture ኦች አሉት። እነዛ መጠቀም አለብሽ ግዴታ። Pantomime ነፃነት ይሰጥሻል። አሁን ጌምቤሮ ወደ pantomime ይጠጋል። እቃ አንዳንዴ ልትጠቀሚ ትችያለሽ። አንዳንዴ በጣም አስፈላጊ ከሆነ ልትጠቀም፣ ሙሉ ከሆነ ትወጫለሽ ከ pantomime ራሱ። ሙሉ ከሆነ ልክ እንደነ ሚስተር ቢን ሊሆንብሽ ነው፣ silent film ሊሆንብሽ ነው። Pantomime ግን በጣም አስፈላጊ የሆኑ ነገሮች ልትጠቀሚ ትችያለሽ።
ድምፅም ከስር ሙዚቃዎችን መጠቀምም ይቻላል pantomime ሲሆን አይደል?
ሙዚቃ አዎ። ግን ዋናው መለያው ምንድን ነው? መጀመሪያ፣ መካከል፣ መጨረሻ ያለው ታሪክ ነው የምትናገሪው። ለምሳሌ ወጥ ለመስራት ከሆነ መጀመሪያ ሽንኩርት ስትከትፊ፣ ዘይት ምናምን ስታደርጊ ይሄን በሙሉ እስከ መጨረሻው ማሳየት አለብሽ። Mime ግን ይሄን አያሳይሽም። የወጡን ትኩስነት ሊሆን ይችላል ሊያሳይሽ የሚችል።
ስትቃጠል
ስትቃጠል ብቻ ሊያሳይሽ ይችላል። Narrate አያደርገው። Clowning ደግሞ ከ pantomime ጋር ይመሳሰላል። እዚህ ጋር አፍንጫቸው ላይ የሆነ ቀይ ነገር አድርገው ፀጉራቸው የተለያየ color ተቀብተው መንገድ ላይ የምናያቸው፣ ሰርከስ ላይ የምናያቸው አይነት።
በሰርከስ እንደውም እናውቀዋለን እኛ ሀገር ብዙ ጊዜ።
እናውቃቸዋለን። እነሱ clowning ይባላል። እነሱ ያለባበሳቸው ነው እንጂ ከ pantomime ጋር ቅርብ ቅርብ ናቸው።
የፊልም ጥበብ ራሱ ሳይጀመር፣ በተለይ ይሄ በፊልም ጥበብ ውስጥ ድምፅ የሚባለው ነገር ሳይታወቅ ይሄ mime በደንብ ጥቅም ላይ ሲውል ነበር። አሁን የነ ቻርሊንም በዛ መልኩ ነው መውሰድ የምንችለው አይደለም። ብዙ ቦታ ገብቶ መስራት ችሏል። ቀድሞ ነው የመጣው፣ ግን ያው ወደኛ ሲመጣ የመዘግየቱና በደንብ ነገሮችን ተረድቶ ወደ ተግባር ላይ ያለመዋሉ ነገር ይመስለኛል። ያንተን ጊምቢሮ በተለይ በህፃናቱ ዘንድ በደንብ የሚታወቅ ጊምቢሮ ጊምቢሮ
በመልክ ያስደስታል፣ ያጫውታል።
በጣም ደስ የሚለው እንደ ቅጽል ስምም ተስፋ ካሳ ጊምቢሮ ነው። ብዙ ሰዎች አሁን በዛም ራሱ ይጠሩሃል እና በዚህ ደረጃ ተጽዕኖ መፍጠር የሚችል ነው። እንዴት ነበረ ህዝቡ ጋር የነበረው ስሜት ጊምቢሮ ሲሰራ በነበረበት ጊዜ?
ከጊምቢሮ ከመግባት በፊት አንድ ነገር፣ አሁን ለምን ቻርሊስ ዓለም ላይ
ተጽዕኖ መፍጠር ቻለ? እውነት ነው።
ለምን ሚስተር ቢን? ምክንያቱም international language ነው የምትጠቀሚው። አንድ ቻይናዊ ጊምቢሮን አይቶ ሊስቅ ይችላል። እኔ እዚህ ሆኜ የቻርሊ ቻፕሊን ፊልም ፍርስ ያደርገኛል አይደለም? International ነው። Dialogue ሲኖረው ግን ቋንቋውን የግዴታ ማወቅ አለብሽ። Dialogue ላይ ማነው ቃለ ተውኔት የምንነጋገረው ነገር ቋንቋ ካለ መስማት ይፈልጋል። እዛ ላይ መልእክቶችን ትጭኛለሽ። እዚህ ላይ ግን በምልክት በፊትሽ ስለሆነ ማንም ሰው ይረዳሻል። ስለዚህ ተጽዕኖ ፈጣሪ ነው ሁሌ።
ዓለም አቀፍ የሆነ መግባቢያ ነው።
ዓለም አቀፋዊ ነው። እኛ ለምን እዚህ እንደማንሰራው እኔ ይገርመኛል አንዳንዴ። ለምን ዓለም አቀፋዊ እስከሆነ ድረስ ለምን ወደዛ ይዘነው አንመጣም? ወደ silent film ራሱ መስራት ይዘነው አንመጣም? አንደኛ ሁሉም ሰው የሚገባውን ምን ከ subtitle ይልቅ ቀጥታ ብትገናኝ ይሻላል። ፊልምሽን subtitle ከምታደርጊ በ subtitle ከታች በእንግሊዝኛ ከምትጽፊ
ውስን በሆነ የሰው ኃይል በአንድ ሰው
በቃ እንደዛ ብዙ ነገር መግለጽ ትችላለሽ። ያንን በደንብ አልተሰራበትም። ያ የኛ
ሞክረዋል እኮ፣ አሁን ጊምቢሮ ለዚህ ትልቅ ማሳያ ይመስለኛል።
አዎ፣ ጊምቢሮ ለህፃናት ተመጥኖ የተሰራ ነው። የሚጎለው ነገር አለ። የሚጎለው ምንድን ነው? ያልተሟሉ element ኦች ልታገኝ ትችያለሽ እዛ ላይ። ለምን ህጻናት እንዳይሰለቹ እንደገናም እንዲለመድ ቅልል አድርገ ነው material ን መጠቀም የሌለብኝን እንጠቀማለሁ አንዳንዴ። ስለዚህ pantomime ነው ግን ትንሽ ቀለል ያለ ለህፃናት እንዲመጥን ተደርጎ የተሰራ ነው። ህፃናቶችን በጣም ይወዱ።
ትወና ዝግጅት፣ ተውኔት አጻጻፍ ታስተምራለህ። ራስህም ደግሞ የተለያዩ ስራዎች ላይ በትወናም ውስጥ ትሳተፋለህ እና ምናልባት አንዳንዴ በጣም አስፈላጊ ናቸው ብለን የምንላቸው የጥበብ አይነቶች፣ አሁን እንግዲህ ስለ mime እያወራን ነው። እንደ ሀገር ግን ችላ የተባሉ ወይም ደግሞ ምንም ቦታ ያልተሰጣቸው ነገሮች ናቸው። ቲያትር ውስጥ ያለ፣ ፊልም ውስጥ ያለ ባለሙያ እንኳን እነዚህ ነገሮች በደንብ ሊረዳ ወይም ተረድቷል ብለን የማንላቸውም ናቸው ብለን ማሰብ እንችላለን። ግን ደግሞ ትልቅ መልእክት ማስተላለፍ የሚችል፣ ተጽዕኖ መፍጠር የሚችል ነገር ነው ይሄ ዘርፍና እንደው ምን አይነት እይታ ሊኖረው ይገባል ብለህ ታስባለህ? እንደው አንተ በግለሰብ ፍላጎቱም ስላለ፣ ከልጅነትም እየሰራውም ስለመጣ፣ እንደ ተቆርቋሪ አንድ ሙያ ውስጥ ጥበብ ውስጥ እንዳለ ሰው እናስብና እንዴት ነው መሆን ያለበት ትላለህ?
እንግዲህ አስቸጋሪ ነው። Art ውስጥ አሁን እንደዚህ ብለሽ መምከር አስቸጋሪ ነው። ለምን የራሱ ግፊት አለው፣ ተፈጥሯዊ የሆነ ግፊት አለው። እንደዚህ ቢሆን ጥሩ ነው ልል እችላለሁ እኔ ግን ውስጥሽ ገብቶሽ አንቺ ወይም ገፍቶሽ ካልሰራሽው አስቸጋሪ ነው የሚሆነው። Art ሰውን ሰዓሊ አታድርጊው፣ ሰውን pantomimist አታድርጊው። ጥሪው ነው መጀመሪያ expose ማድረግ፣ እይታውን ማስፋት፣ የልጆቹ ሙዚቃ እንደምናስተምረው እንደዚህ አይነት ነገሮችን performance ም እንዲማሩ ማድረግ። እዛ መርጠው ይመጣሉ። ከኛ እኔ በታች ያሉ ልጆች የሚሰሩት pantomime pantomime አይደለም። አሁን እኔ ከማስተምርበት ማለት ነው። ደም ጦቢያ ላይ እንደዚህ ያቀርባሉ። መጥቷል። መጀመሪያ mime ራሱ እኛ እዚህ ስናቀርብ ሜካፕ መጠቀም ራሱ እንትን አይሉም ነበር፣ አይፈልጉም ነበር። ለምን? አንዴ ሜካፑ አይታወቅም፣ ሁለት ባዕድ ይመስላቸዋል ፊታቸው ላይ። ልክ እንደ ሴቶች ሊፕስቲክ ትቀቢያለሽ፣ እዚህ ጋር ቀይ መሆን አለበት። ራሱ ይሄ ሁሉ ትርጉም አለው፣ የራሱ ትርጉም አይፈልጉም። ግን ኋላ ስራውን ሰርተሽ ስታዩ ሌላ አንድ የ art ዘርፍ እንደሆነ ያስታውቃል። ስለዚህ ታግያለሁ እኔ ልጆቹ ጥሩ ጥሩ ልጆች እንዲወጡ በዚህ ዘርፍ ማለት ነው። ግን curriculum የለውም። በዩኒቨርሲቲ ደረጃም በቴክኒክ school ውስጥ ራሱ ትምህርት ቤቶች ልክ በ curriculum ውስጥ አንድ mime ተብሎ ትምህርት የለውም። መኖር አለበት። Mime ስሩ ነው የሚባለው። Mime እንደዚህ መንካት አይቻልም፣ እንደዚህ ማድረግ አይቻልም። የተወሰኑ አንድ ገጽ አይሆንም ቢጻፉ ራሱ መምህራችን የሚያወራ ወይም እኔ የማወራው ራሱ ትምህርት ቤት ውስጥ ለምን ይሰለቻቸዋል። ስለዚህ አንዳንዴ download እያደረግኩ እያሳየኋቸው እንዴ እንደዚህ ይሰራል እንዴ እንደዚህ ይደረጋል እንዴ ያን ኮፒ እያደረጉ መስራት ምናምን መጣ። እንዲሁም ከኔ በላይ የሚሰሩ ልጆች አሉ።
ስለዚህ አቅሙ አለ፣ እዛም እዚህም አለ።
አለ አቅሙ። አዎ።
ተጋላጭነትን ያለማግኘት ያለማሰብም ጉዳይ ይመስለኛል እኮ አንዳንዴ ሰው ሰርቶ ስታየው፣ ለምሳሌ አሁን ተስፋ ሌሎች ስራዎች ላይም በትወና ትሳተፋለህ፣ ተውኔት ትጽፋለህ እንደዚህና ግን በዚህኛው ጎልተህ ወጣህ። አንተን የሚመለከቱ ሰዎች አሉ ማለት ነው። ከታች ይመጣሉ፣ ያንን ነገር ያያሉ። እንደ አንድ ቁም ነገር መያዝ ራሱ አስፈላጊ ነገር ይመስለኛል። አሁን እኛ እንደ ሀገር stand-up comedy የሆነ ጊዜ ብዙ አይታወቅም ነበረ። አሁን stand-up comedy ዓለም ላይ ብዙ ነገሮች የሚተላለፉበት፣ ህብረተሰቡ በደንብ የሚዝናናበት እንደው ትልቅ መዝናኛ ነው። አሁን አሁን ይሄ ነገር እየተለመደ መጥቶ ያለበት ደረጃ በደንብ የምናውቀውን ይሻላል መቼም ከነበረበት። ስለዚህ ይህንንም ነገር በጊዜ ሂደት
በሂደት አዎ፣ በሂደት እንግዲህ እግዚአብሔር ከፈቀደ እንደዛ የማድረግም እቅድ አለኝ። አሁን እንዳልሽው እየተለመደ ሲሄድ አሁን ግጥምም ራሱ ስንሄድ ድሮ እኮ ለሬዲዮ ጣቢያ፣ እድሜ ለሬዲዮ ጣቢያዎች፣ እነሱ ነው የሚያቀርቡልሽ እንጂ stage ተገኝቶ ግጥም ለመነበብ ወይ ደግሞ የሆነ ዝግጅት መኖር አለበት።
ለዛውም በቴሌቪዥን ሙሉ ሰዓት ተሰጥቶት።
የግጥም ምሽት በቴሌቪዥን የለም፣ ማን የለም እንደዚህ። ግን አሁን ገጣሚዎች እንደፈለጋቸው የሚገጥሙበት መድረክ ተዘጋጀላቸው ማለት ነው። ሰው አገኙ። ሰው አለ፣ audience አለ። የ audience ን attention ወይም ደግሞ አይን ማግኘት ያቃተን እኛ ነን። ሙያውን በደንብ ጠንከር አድርገን መያዝ ስላቃተን።
Mime ግን የተለየ የ acting ችሎታ ይፈልጋል እንዴ? በጣም ነገሮችን በደንብ በግነት ማሳየት የሚፈልግ ነው ወይ? የተለየ ችሎታ ያስፈልጋል? እኔ አሁን አንዳንዴ ያንተን ስራዎች ስመለከት ወይ ከቁመና ሊሆን ይችላል፣ በጣም ነው የሚንቀሳቀሰው ሰውነት ሁሉ። የስራው አስፈላጊነት ነው ወይስ አንተ በተፈጥሮ ያለ የ acting ችሎታ ነው እንደዛ እንድትሆን የሚያደርግ ተስፋ?
ሁለቱም ይመስለኛል። አንደኛ ስራውም ይፈልጋል። ሌሎችን ስራዎች ብታይ፣ ዩቲዩብ ላይ ገብተሽ የህንዶችን ብታይ፣ የሌሎችን እቃው እንዳለ እዚህ ጋር አንድ object ይሄ አለ እንላለን።
እስቲ ይሄን አምጣና እስቲ እዚህ ጋር አስቀምጠው እስቲ።
ልክ ይሄን አምጥተሽ እዚህ ጋር እንደማስቀመጥ ማለት ነው። አንቺ አይን ላይ ይሄን መሳል መቻል አለብኝ ማለት ነው። ሊወድቅ ሲል ደግሞ
አሁን ራሴ ስሜቴ እኮ
ስለዚህ በሌለ እቃ ስለምትሰሪ ክብደቱን መያዝ አለብሽ፣ ይዘቱን ተገብቶ 3D የሚባለው በእንትን ቋንቋ፣ በካሜራ ቋንቋ እንግዲህ ካሜራማኖች ሊረዱኝ ይችላል።
ሶስቱንም dimension፣ ሶስቱን አቅጣጫ ማሳየት።
ሶስቱንም አቅጣጫ feel ማድረግ አለበት። ይሄ እቃው እንደሚከብደኝ ስፋቱ፣ ርዝመቱ በሙሉ አንቺ image እዚህ ውስጥ እንድስል ማድረግ እንጂ ዝም ብዬ እንደዚህ ብል ምን እንዳደረግኩ አይገባሽ። ስለዚህ attention አትሰጭኝ። ለዚህ ደግሞ ሰውነቴ feel ማድረግ አለበት እና ጥበቡ የሚጠይቀው ነገር ነው ወይ እንጂ እኔ በተፈጥሮ ያመጣሁት ብቻ አይደለም።
ስለዚህ ወደዛ ነገር ለመምጣት እነዚህ ነገሮች
በጣም አስፈላጊ ነው። በተለይ አሁን እነዚህን ሙያዎች በሌላ አቅጣጫ ማያቸው ዳንሰኞች ላይ፣ የዳንስ የ choreography ስራዎች ላይ ያመጧቸዋል። እንደዚህ አይነት ነገሮች ትንሽ ነካ አድርገዋቸው ይሄዳሉ።
የሆነ story ጨምረው ዳንስ ላይ ሲጠቀሙ።
Story ጨምረው አዎ፣ ሽጉጥ ሲተኮስ ሲወድቁ ምናምን ይሄ የ mime እንትን የ mime ስራ ነው። አሜሪካኖች ናቸው የጀመሩት ይሄን እንደዚህ አይነት የ contemporary የተባለ የዳንስ አይነት እና የተወሰደ derive የተደረገው ከ mime ነው።
ከ mime ዘርፍ ጋር በተያያዘ እንግዲህ ጊምቢሮ የሆነ አሪፍ ደረጃ ሄዶ እንዲታወቅ ሆኗል። የዚህ የ mime ስራ ያው አቢሲኒያ ታስተምራለህ፣ በግል የምትሰራቸው ነገሮች ይኖራሉ። ግን እንዳንተ እንደ አንድ የጥበብ ሰው፣ እንደ ፍላጎት እንዳለው ሰው በቀጣይ ምንድን ነው የምንጠብቀው በዚህ ዘርፍ?
በ mime ዘርፍ አንደኛ ከተቻለ even በቴክኒክ school አንድ ኮርስ እንዲሰጥ ሙሉ፣ ልክ acting 101፣ directing 101 እንደሚባለው mime አንድ ራሱን የቻለ fundamental ነው፣ መሰረታዊ የ mime አሰራር ዘዴ አንድ ኮርስ እንዲሆን እኔ ጥረት አድርጋለሁ። አንደኛ ለምን ያለሱ ፊልም አይሰራም። የፊልም መሰረቱ mime ነው። ያላወቅነው ነገር mime ነው። ቀጥሎ የሚመጣው የፊልም የኛ ቴክኖሎጂ ራሱ የ mime ችሎታን ይፈልጋል። ይሄን ምልሽ ለምንድን ነው? እነ አቫተር፣ እነ ታይታኒክ በ chroma የሚሰሩ ስራዎች በሙሉ በሌለ ነገር ነው የምትሰሪው። በሌለ ፈረስ ፈረስ ትጋልቢያለሽ። በሌለ
በሌለ ውሃ
በሌለ ውሃ ትዋኛለሽ። ስለዚህ ይሄን develop ካላደረግሽው የቀጣይ የፊልም ቴክኖሎጂ ውስጥ መግባት አትችይም ማለት ነው። ስለዚህ ግዴታ መሰጠት አለበት። ሁለት፣ ዩቲዩብ ላይ የራሴን እንደዚህ አጫጭር ነገሮችን፣ mime ኦችን ለመልቀቅ አስባለሁ።
አሪፍ ናቸው እነዚህ ነገሮች፣ ቢያንስ ተጽዕኖ ለመፍጠር እንደ አንድ መንገድ ይሆናሉ ብዬ አስባለሁ። እንግዲህ ተስፋ እዚህ ድረስ መጥተህ ይህንን የመሰለ ቆይታ ስላደረገን፣ እውነትም ደግሞ ይሄ ዘርፍ በተለይ በቲያትር በፊልሙ በደንብ እንድናደርግ የሚያደርገን አንድ ነገር ነው እና ያው የሚመለከታቸው አካላት፣ ጥበብ ላይ ያሉ ሰዎች ትኩረት ያደርጉበታል በቀጣይ ብዬ አስባለሁ። አንተም ያለህን ተጽዕኖ በደንብ እዛ ላይ ማሳረፍ አለብህ። እንግዲህ እዚህ ድረስ መጥተህ ይህንን የመሰለ ቆይታ ስላደረግን በእኔም በተመልካቾችም ስም በጣም ነው የማመሰግነው።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ያልተነበቡ ገጾች ዛሬ ይህንን የመሰለ ቆይታ አድርጓል። ከኛ ጋር አብራችሁ ስለነበራችሁ በጣም እናመሰግናለን። ጤና ይስጥልን።